ወይኔ ዳንዬ ዳንዬ፣ አሳድገህ አሳድገህ ለሌላ በቃ ጉድ ጉድ ጉድ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበል። እኔ ያለው አምላክ ይመስገን። እናንተ እንዴት ናችሁ? ደህና ናችሁ? እንግዲህ ዳኒን እና ጽጌን የማያውቅ የለም። እኔ ጽጌና ዳኒ እኔ በጣም የሚመቹኝ ማለት ነው። ከበፊት በፊት በፊት እንደዚህ ወደል ሳይሆኑ ማለት ነው። አሁን ወደል ሆነዋል። እንዴ ጭራሽ ስፖርት እያስፈለጋቸው ምናምን ምናምን፣ በፊት አመዳም እያሉ ማለት ነው። አመዳም እያሉ ነው እንግዲህ እነ ዳኒን የምናውቃቸው፣ እነ ጽጌን የምናውቃቸው ማለት ነው። አሁን ደግሞ አድገው ጎርምሰው ቆንጆ ሆነው፣ የሰው ልጅ ሲያድግ ወይም ደግሞ ካለበት ነገር ትንሽ ከፍ ሲል ይለወጣል። እነሱ ያሉበት time አሁን የለውጥ ነው። ደስ የሚሉ አንድ ላይ የሚሰሩ ጓደኛሞች እንበላቸው ወይም ደግሞ በሰው እይታ ሲገቡ ደግሞ ፍቅረኛሞች የሚመስሉ፣ በጣም ደስ የሚሉ፣ እንደውም ቢዋደዱና ቢፋቀሩ ቢወልዱ ብለን ብዙዎቻችን የምናስብ ወይም ደግሞ የምናልማቸው ናቸው። እንግዲህ ይህን ሰሞን ወይም ደግሞ ባለፉት አመት ሆኖ መሰለኝ ዳኒ ዲጄ ሊን ተነቅሶ በመጣበት ጊዜ ወይስ ነው ተለያዩ ምናምን ብለን ነበረ። አሁን አሁን ደግሞ እየቀዘቀዘ እየመጣ ነው ማለት ነው። ዳኒ እና ጽግዬ እንግዲህ አንድ ላይ እየታዩ አይደለም። ብዙ ጊዜ ለየብቻ ለየብቻ ነው የማያቸው። ዳኒም የሆነ ቂጣም ቂጣም ሴቶች ጋር እንግዲህ እየሄደ ቪዲዮ ይሰራለኝ፣ ቪዲዮ አያለው ቲክቶክም ወይም ደግሞ ኢንስታግራም ላይም እንግዲህ ዳሌ ዳሌ ያላቸው ሴቶች እያመጣ ይሰራል። ጽጌ ደግሞ የሆነ ጨበሬ ማለት ነው ጭብርር ያለ ሰው እያምጥታለች guys። እኔ ደግሞ ለአንድ ቀን ቪዲዮ ነው ብዬ ነበረ። በጣም በጣም ምርጥ ምርጥ ቪዲዮ እየሰሩ ነው ያሉት ከልጁ ጋር ማለት ነው። ጨበሬ ነው ምናምን ነገር የሆነ ወንዳ ወንድ ነገር ነው። ወይኔ ሲያምር ማለት ነው። ወይ ሲያምር በጣም ነው የሚያምረው። ቆንጆ ነው በጣም ምናምን ነገር። ያው ከዳኒ ይበልጣል ምናምን እንዳትሉኝ፣ ያው እነሱ ሲታዩ አንድ ላይ ያምራሉ። ግን ያ ልጅ የሆነ ቪዲዮ ሲሰራ ጸጉሩ ምናምን እንደ dread ነገር ሊያደርገው ፍርዝ ያለ ነው ምናምን ነገር፣ በቃ ህንድ ነው የሚመስለው act ኡ ምናምን ነገር ማለት ነው። እና የሆነ ወንዳ ወንድ ቆንጆ ነገር ነው ማለት ነው ልጁ። ያው አፍንጫ ግን የለውም። አፍንጫ ያው ዳኒም የለውም። አፍንጫ ጎራዳ ነው። ያው ጸይም ነው። አፍንጫ ጎራዳ ነው። ትንሽ ፈገግ ሲል ያምራል። ያም ቆንጅዬ ነው። የህንድ actor ይመስላል። Wow ነው። ነገር ግን እኛ የምንፈልገው ዳንዬና ጽግዬ ቢጋቡ እና አንድ ላይ ቢሆኑ ነው። ምክንያቱም በጣም ነው የሚያምሩት። አንድ ላይ ነው ያደጉት ምናምን፣ አንድ ላይ ነው እያየናቸው ምናምን ያደጉት እና ቢጋቡ በጣም ነው እኔ ደስ የሚለኝ። የሌላችሁ ወይ ደግሞ እናንተን አላቅም። እኔ የራሴ ግን በጣም ነው ደስ የሚለኝ። እናቱ ራሱ እኔ ልጄ ከእሷ ውጭ ስትለው ነበረ ማለት ነው። እናቱ አይታችሁ ከሆነ እና እናቱም ትወዳታለች ጽግዬን። ጽግዬ በጣም የምትወደድ ቆንጅዬ የኔ ሳቂታ ማለት ነው። እኔ በጣም ነው የምወዳት። እነዚህ አሁን አሁን ከመጡት እነዚህ ትርኪ ምርኪዎች ሳይሆን መደነቅ ምናምን ያለባቸው እነዚህ ሁለት ልጆች ናቸው ማለት ነው። ዳኒና ጽጌ ማለት ነው። በጣም ከበፊት ከድሮ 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 እንደዛች ሕፃን እያሉ የጀመሩ ናቸውና አሁን አብርሽ ሩታ ምናምን ተብሎ እነሱ ተረሱ እንጂ ማለት ነው። እና በጣም ነበር የሚያምሩትኝ፣ ቆንጆ ናቸው። እኔ በጣም ነው የምወዳቸው። እና ደግሞ አንድ ነገር ሰምቼ ነበረ። እሱ ምንድን ነው ሊጋቡ ነው የሚል ወሬ ሰምቼ ነበረ። እና ግን ሰርጉ ቀረ፣ ሰርጉ ተሰረዘባቸው። ውሸት ይሁን እውነት አላውቅም። እኔም ከሰው ነው የሰማሁት። ነገር ግን እንዴት ሊሆን ቻለ ይሄ?
ያው ስለሚዋደዱ እኔ ያውቃለሁ እንደሚዋደዱ። አንድ ቀን እንደዚህ ቲክቶክ ላይ ምናምን ነገር ማለት ነው ሳሚው ምናምን ነገር ሳሚኝ ምናምን እንደዚህ የሚባል ነገር ስላየው አንድ ሰው ከተሳሳማ እውነት ለመናገር ያው ፍቅር ምናምን ነገር አለ ማለት ነው። ስለዚህ እነዚህ ሁለት ጥንዶች ቆንጅዬዎች ማለት ነው ያው ስለሚተዋወቁ ከድሮም ጀምሮ ቢጋቡም ደስተኛ ሆነው ህይወታቸውን ይመራሉ ብዬ አስባለሁ። ለምን አንድ ሰው አብሮ አደጉን ካገባ ወይም ደግሞ አብሮ አደጉ በቃ እንደ ጓደኛ ሆናችሁ ስለሆነ የምትዘልቁት አታውቁትም ራሱ ማለት ነው። በጣም ነው ደስተኛ የምትሆኑት። የዛን ሰው ባህሪ መልመድ አይጠበቅባችሁም። የዛን ሰው ባህሪ እንደገና ማወቅ አይጠበቅባችሁም። የሆነ ከድሮም ጀምራችሁ ባህሪያታችሁ ተግባብቶ ስለምታውቁት ማን ምን እንደሚፈልግ ማን ምን እንደሚጠላ በደንብ ይለያል፣ ይታወቃልኝ። ስለዚህ እነዚህ ልጆች አሁን ቢጋቡ ብዬ እኔ በራሴ በውስጤ ስስለው እና በመሀላቸው ማንም ቢገባ አያምርም። እውነት ሁለታቸው አንድ ላይ ሲሆኑ ያምራሉ። ያው ከድሮም እያየናቸው ስለነበር ነው መሰለኝ። አሁን ያው ልጁም ያምራልኝ፣ ነገር ግን ጠልቼው አይደለም። ነገር ግን ሁለታቸው ብቻ ሲሆኑ ነው የሚያምሩት፣ ዳኒና ጽግዬ ማለት ነው። ሁለታቸውም ባለ dimple ናቸው፣ ያምራሉ፣ ቆንጆ ናቸው። ያላቸው ነገር ደስ ይላል። በቃ እኔ በጣም ነው ደስ የሚሉኝ። እናንተም ባላቅም የሆነ በጣም ደስ ይሉኛል፣ ይመችኛል ማለት ነው። በተለይ ጽግዬን እኔ በጣም ነው የምወዳት ማለት ነው። እኔ ማለት ትመቸኛለች። በቃ የራሳቸው idea ያላቸው የራሳቸው ስራ ስለሚሰሩ ማለት ነው። አይኮርጁም። አንዳንዴ ያው prank ያው ያረጋሉ። ያው YouTuber ሆኖ prank ማይሰራ የለም እና እንግዲህ ሲጋቡ ማለት ነው እልልል ለማለት እያብቃን። እኔ ግን ከሰው ወሬ ሰምቼ ነው፣ ከሰው ወሬ ሰምቼ ነው። እሺ ሚስጥር ነው። ሰርጋቸው ግን ቀረ ሲባል ነው የሰማሁት እኔ። ቀረ ግን መቅረት የለበትም። ባቦም በቦሌም ብለን እናጋባችኋለን። እኛ የት ደን ነው የሚቀረው? እኛ የት ደን ማለት ነው እናጋባችኋለን። ስንት አፍርፋሮና ስንት ምን አይነት ሰው መሰላችሁ ሳይስቅ ቁጭ የሚያድረው አለች ሴትየው። ስንት እንደዛ አይነቶቹ እያገቡ ወይም ደግሞ ስለነሱ ስንት ነገር እየተባለ እንዴት ነው ስለነ ዳንዬ የማይባለው ማለት ነው። እንግዲህ ለሰርጉ ያደርሰን፣ ለዛው ሰው ይበለን ማለት ነው። ሰርግ እንበላለን። ከፈለጋችሁ ተጠርታችሁ፣ ከፈለጋችሁ ራሳችሁ ደግሳችሁ ትበላላችሁ። እና እነዚህ ሁለት ጥንዶች ያው አብረው ቪዲዮ ይስሩ፣ በቃ ይስሩልን። እኔ በበኩሌ ይስሩ ብያለሁ። እኔ ለማየት ዝግጁ ነኝ። ስሩ፣ እናያችኋለን። ሰምታችኋለኝ። ስለነበረን ቆይታ ከልብ እናመሰግናለን። አዲስ ከሆናችሁ ለቤቴ subscribe፣ share አድርጉ። ያው እንግዲህ አዲስ ነው ቤቴ፣ ምን ማስተካከል ምን ምን ማድረግ እንዳለብኝ በ comment አሳውቁኝ ማለት ነው። ይሄን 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 ባታረጊ፣ ይሄን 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 ብታረጊ በሚለው ማለት ነው። ስለነበረን ቆይታ ከልብ እናመሰግናለን። ዳንዬና ጽግዬ ይጋቡልን የምትሉ ደግሞ ማለት ነው በ comment አሳውቁን። አንድ ላይ ነው የምንድራቸው ማለት ነው። ደፋ ቀና ብለን ነው የምንድራቸው። ሀሳብ አስተያየታችሁ ካለ ስለ እኔ አስቀምጡልኝ። ብታረጊ ይሄ ይሄን አስተካክይ የምትሉት ነገር ካለ አዳምጣለሁኝ። የሰው ምክር እሰማለሁ። ከእኔ በተሻለ ደግሞ ብዙ እውቀት ያላችሁ ልጆች ስላላችሁ እናንተም ብትነግሩኝ አይከፋኝም ማለት ነው። ምክንያቱም ከትልልቆች እየተማርን ብናድግ ለእኛም የተሻለ ነው በሚለው ነው። Bye bye።